صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستهديه ونشكره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهد الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، ولا مثيل له ولا ضد ولا ند له. جل ربي لا يشبه شيئا ولا يشبهه شيء، مهما تصورت ببالك فالله لا يشبه ذلك. وأشهد أن سيدنا وحبيبنا وعظيمنا وقائدنا وقرة أعيننا محمدا عبده ورسوله وصفيه وحبيبه، صلى الله عليه وعلى كل رسول أرسله. الصلاة والسلام عليك يا سيدي يا رسول الله. الصلاة والسلام عليك يا سيدي يا حبيب الله. أنت طب القلوب ودواؤها، وعافية الأبدان وشفاؤها، ونور الأبصار وضياؤها. الصلاة والسلام عليك يا سيدي يا علم الهدى. ضاقت حيلتنا وأنت وسيلتنا، أدركنا بإذن الله يا حبيبنا يا شفيعنا يا رسول الله. أما بعد، فيا عشاق رسول الله محمد صلى الله عليه وسلم، فيقول الله تبارك وتعالى في القرآن العزيز: وما أرسلنا من رسول إلا ليطاع بإذن الله ولو أنهم إذ ظلموا أنفسهم جاءوك فاستغفروا الله واستغفر لهم الرسول لوجدوا الله توابا رحيما. አላህ ስብሓነሁ ወተዓላ በተከበረው የቁርአን አንቀጽ ላይ ምን ይላል? ወማ አርሰልና ሚን ረሱልን ኢላ ሊዩጣዐ ቢኢዝኒላህ። እኛ መልእክተኛ የምንልከው በአላህ ፍቃድ ሰዎች እንዲታዘዙት ነው። ወለው አነሁም ኢዝ ዘለሙ አንፉሰሁም፣ ሰዎች ራሳቸውን ሲበድሉ ይላል አላህ፣ ኃጢአት በመስራት ራሳቸውን ሲበድሉ ጃኡከ ወደ አንተ ቢመጡ ይላል አላሁ ስብሓነሁ ወተዓላ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ፈስተግፈሩላህ ወደ አንተ ዘንድ በመምጣት እስትግፋር ቢያደርጉ አላሁ ተዓላን ምህረትን ቢጠይቁ፣ ወስተግፈረ ለሁም ረሱል ከዛ መልእክተኛውም ይቅርታ ከጠየቀላቸው ለወጀዱላህ ተዋበን ረሒማ፣ አላሁ ተዓላ ተውበታቸውን ተውበት ተቀባይ ሆኖና አዛኝ ሆኖ ያገኙት ነበረ ይላል አላሁ ተዓላ። አንድ ሰው ኃጢአት ሲፈጽም ወደ ረሱል ሰለላሁ ዐለይሂ ወሰለም በመሄድ እሳቸው አጠገብ በመሆን አላሁ ስብሓነሁ ወተዓላን ምህረት ይጠይቃል። ከዛም ረሱል ሰለላሁ ዐለይሂ ወሰለም ምህረት ከጠየቁለት አላሁ ተዓላ ይምረዋል ማለት ነው። ይህ ቁርአን አንቀጽ የሚያስረዳን አንድ ሰው ወደ ረሱል ሰለላሁ ዐለይሂ ወሰለም መሄድ ትልቅ፣ እሳቸውን መዘየር ትልቅ መሆኑን የሚያሳየን የቁርአን አንቀጽ ነው። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሂዶ አላህን ምህረት ከጠየቀ እሳቸውን ምህረት ከጠየቁለት አላሁ ተዓላ ይምረዋል ማለት ነው። ይህ ደግሞ ረሱል ሰለላሁ ዐለይሂ ወሰለም በህይወትም እያሉም ረሱል ሰለላሁ ዐለይሂ ወሰለም ከሞቱም ነው። አላሁ ተዓላ በህይወት እያለህ ብሎ እችን አንቀጽ አላሳጠራትም። አላሁ በህይወት እያለህ ብሎ አልገደበውም አላሁ ስብሓነሁ ወተዓላ። ይህን ደግሞ ወደፊት የምናየው ይሆናል ኢንሻ አላሁ ተዓላ። اليوم بإذن الله تعالى سيكون درسنا عن الشوق والحنين لزيارة سيد المرسلين صلى الله عليه وسلم. ነቢዩን ሰለላሁ ዐለይሂ ወሰለም ለመዘየር፣ የእሳቸውን ቀብር ለመዘየር ምን ያክል መናፈቅ የሚያሳይ ትምህርት ነው ኢንሻ አላሁ ተዓላ። ያንን ደግሞ አሁን የምንመለከተው ይሆናል። የረሱልን ሰለላሁ ዐለይሂ ወሰለም ቀብርን መዘየር ወደ አላህ መቃረቢያ መንገድ አንዱ ነው። ወላ ዩንኪሩ ዛሊከ ኢላ መሕሩሙን በዒዱን ዐኒል ኸይር። ይህንን የሚጠላ ካለ ሱብሓነላህ፣ ይህ ከኸይር አላህ የከለከለው ሰው ነው። ፈቀድ ቃለ ሰለላሁ ዐለይሂ ወሰለም፣ ረሱል ምን አሉ? መን ዛረ ቀብሪ ወጀበት ለሁ ሸፋዓቲ። ረዋሁ ዳረቁጥኒ ወልበይሀቂ ወሰሐሐሁ ሱብኪ። በይሀቂና ዳረቁጥኒ በዘገቡት እንዲሁም አልሓፊዝ ሱብኪ ሰሒህ ባሉት ሐዲስ ላይ ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? መን ዛረ ቀብሪ፣ የኔን ቀብር የዘየረ አሉ ረሱል፣ የኔን መቃብር የዘየረ ወጀበት ለሁ ሸፋዓቲ፣ የኔ ሸፋዓ የኔ ምልጃ የውም አልቅያማ ተረጋገጠለት እንደሚያገኝ አሉ ረሱል ዐለይሂ ሰላቱ ወሰላም። لطيبة عرج إن بين قبابها حبيبا لأدواء القلوب طبيب إذا لم تطب في طيبة عند طيب به طابت الدنيا فأين تطيب። ገጣሚው ምን ይላል? لطيبة عرج፣ ጦይባ ላይ ሂደህ እዛ እረፍ አለ። إن بين قبابها፣ በተራሮቿ መካከል ሐቢበን አንዱ ተወዳጅ የሆነ ሰው አለ። ሊአድዋኢ ልቁሉቢ ጠቢቡ፣ ለቀልብ በሽታ መድኃኒት የሆነ ሰው፣ ሐኪም የሆነ ሰው አለ። ኢዛ ለም ተጢብ ፊ ጠይበትን፣ መዲና ላይ ሂደህ ረሱል ሰለላሁ ዐለይሂ ወሰለም የተቀበሩበት ሀገር ሂደህ እዛ ካልተደሰትክ፣ ዒንደ ጠይቢን ጥሩ የሆነ ሰው አለ፣ እዛ ካልተደሰትክ ብሂ ጣበት ዱንያ፣ ዱንያ በሱ ነው ያማረባት፣ እዛ ሂደህ ካላማረብህ ፈአይነ ተጢቡ፣ የት ሊያምርብህ ይችላል ይላል። إن الأمة المحمدية أجمعت على جواز زيارة قبره صلى الله عليه وسلم። የነቢይ ኡማ የረሱል ሰለላሁ ዐለይሂ ወሰለም ኡመቶች ተስማምተዋል። የነቢዩን ሰለላሁ ዐለይሂ ወሰለም ቀብር መቃብር መዘየር፣ ረሱል የተቀበሩበትን ቀብር ቦታ መዘየር ትልቅ መሆኑን ተስማምተውበታል። ወዕተበሩሃ ቁርበተን ኢለላህ፣ አልፎ ተርፎ ከአላህ አጅር የሚያስገኝ መሆኑንም ተስማምተዋል። ወፈዲለተን ሙረገበን ፊሃ፣ ትልቅም ደረጃ እንዳለው ተስማምተዋል። وهذا الإمام المجتهد المطلق تقي الدين السبكي ينقل الإجماع على ذلك في كتابه شفاء السقام። እነዚህ ታላቅ ዓሊም ሙጅተሂድ የሆኑት ተቂዩዲን አሱብኪ የሚባሉት ዓሊም ታላቁ ምሁር ከዛሬ 800 ዓመት በፊት አካባቢ የነበሩ ናቸው። እሳቸው የነቢዩ ሰለላሁ ዐለይሂ ወሰለም ኡማህ ተስማምቷል የረሱሉን ሰለላሁ ዐለይሂ ወሰለም መቃብር መዘየር ትልቅ ስራ መሆኑን አሉ። وقد روى الطبراني والبيهقي وغيرهما أن النبي صلى الله عليه وسلم قال: من حج فزار قبري بعد وفاتي فكأنما زارني في حياتي. رسول صلى الله عليه وسلم من قالوا؟ من حج حج ያደረገ فزار قبري ሐጁን ከጨረሰ በኋላ የኔን ቀብር የዘየረ ሰው بعد وفاتي ከሞትኩኝ በኋላ የዘየረኝ ሰው فكأنه زارني في حياتي በህይወት እያለሁ መጥቶ እንደዘየረኝ ነው የሚቆጠረው አሉ ረሱል ሰለላሁ ዐለይሂ ወሰለም። በይሀቂ ኢማሙ አልበይሀቂና አልኢማሙ አልበይሀቂና አልኢማሙ ጠበራኒ በዘገቡት ላይ ማለት ነው። اللهم ارزقنا زيارة قبر النبي محمد صلى الله عليه وسلم. وروى البيهقي بإسناد صحيح عن مالك الدار وكان خازن عمر. الإمام البيهقي صحيح በሆነ ሰነድ ላይ እንደዘገቡት الحافظ ابن حجر ይህንን ሐዲስ እስናዱ ሰነዱ صحيح ነው ብለዋል። عن مالك الدار ማሊክ الدار ከሚባለው ሰው እንደዘገቡት وكان خازن عمر የዑመር ብኑ አልኸጣብ የሁለተኛው ኸሊፋ ዑመር ብኑ አልኸጣብ የእሳቸው ገንዘብ ቤት ጠባቂ የሆነ ሰው፣ ማን ማለት የሙስሊሞችን ንብረት የሚጠብቅ የሆነ ሰው ነበረ። ማሊኩ ዳር ይባላል። ታማኝ ሰው ነው። ቃለ እንዲህ አለ፣ أصاب الناس قحط في زمان عمر፣ በዑመር ጊዜ ሰዎችን ድርቅ አጋጠማቸው አለ። ድርቅ አጋጠማቸው። فجاء رجل إلى قبر النبي صلى الله عليه وسلم፣ በጣም ድርቅ ሲበዛ አንድ ሰው ወደ ነቢዩ ሰለላሁ ዐለይሂ ወሰለም ቀብር መጣ ሊዘይር። فقال ምን አለ ቀብሩ ላይ ሆኖ፣ يا رسول الله استسق لأمتك فإنهم قد هلكوا። እሱ ምን አለ? ያ ረሱላላህ፣ አንቱ የአላህ መልእክተኛ፣ ለኡመታችሁ ዝናብ ለምኑ አላቸው ለረሱልን ሰለላሁ ዐለይሂ ወሰለም። እነሱ ሊጠፉ ቀርበዋልና በጣም ድርቅ እያጠቃቸው ስለሆነ አላሁ ስብሓነሁ ወተዓላን ዝናብ ለምኑልን አላቸው። فأتي الرجل في المنام أي رأى رسول الله صلى الله عليه وسلم في المنام። ይህ ሰው ከዛም በኋላ በህልሙ ረሱልን ሰለላሁ ዐለይሂ ወሰለም አየ። ከዛ ከዚያራ ከተመለሰ በኋላ فقيل له ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? أقرئ عمر السلام፣ ዑመርን ኸሊፋውን ዑመር አሰላሙ ዐለይኩም በልልኝ፣ ወአኽቢርሁ አነሁም ይስቀውን፣ ዝናብ እንደሚመጣም ሰዎች ዝናብ እንደሚያገኙም ንገረው አሉት ረሱል። ወቁል ለሁ እንዲህም በለው፣ ዐለይከ ልከይስ ልከይስ ማዕናሁ እጅተሂድ ፊ አምር ልኡማ፣ የኡመቶቼንም ነገር ለነሱ ትጋ፣ በጣም ተግተህ ስራ ብለህ ንገርልኝ ያሉት ረሱል ሰለላሁ ዐለይሂ ወሰለም። ይሄን ሲሉት ሰውየው ከእንቅልፉ ተነሳና ፈአተ ረጁሉ ዑመረ ፈአኽበረሁ፣ ወደ ዑመር መጣና ወደ ዑመር ብኑ አልኸጣብ በመምጣት ነገራቸው። ለዑመር ብኑ አልኸጣብ በህልሙ ያየውን ማለት ነው። እዛም ሄዶ የሰራውን ነገራቸው። ቀብሩ ጋር ሂጄ እንዲህ አልኳቸው፣ ያ ረሱለላህ استسق لأمتك فإنهم قد هلكوا ብዬ ለረሱል ተናግሬ ነበረ። ረሱል በህልሜ መጥተው አንተን ሰላም በልልኝ ብለውኛል። እንዲሁም ደግሞ ዝናብ እንደምናገኝም ነግረውኛል። አንተ ደግሞ አደራ አደራ ለኡመቶቼ ትጋትህን ጨምር ብለውሃል አለው። ይህን ሲሰሙ ፈበካ ዑመር ብኑ አልኸጣብ ረዲየላሁ ዐንሁ፣ ዑመር ብኑ አልኸጣብ አለቀሱ። ምን አሉ? ያ ረቡ ማ አሉ ኢላ ማ ዐጀዝት፣ ያ አላህ እኔ እኮ ወደ ኋላ አልልም ለኡመቱ፣ እኔ የቻልኩትን ሁሉ እያደረኩ ነው ብለው አለቀሱ። ሱብሓነላህ። ከዛ ምን አሉ እሳቸው? ምን አላሉትም? ዑመር ብኑ አልኸጣብ አንተ እንዴት ይህን ታደርጋለህ? ወደ ነቢዩ ቀብር እንዴት ትሄዳለህ? ብለው ሱብሓነላህ አልወቀሱትም። እንደውም እሳቸው አለቀሱ። ሱብሓነላህ። ወሁና እንተቢሁ ጀይደን ኢኽወተል ኢማን። እዚህ ጋር አንድ በጣም ትኩረት መስጠት ያለብን ነገር አለ። እሱ ምንድነው? ሀዛ ረጁል፣ ይህ ሰው ማን ነው? መጀመሪያ ወደ ቀብር ሄደው ይህ ሰው ማን ይባላል? ፉሲረ ቢቢላል ኢብን አልሓሪስ አልሙዘኒ ወሁወ ሚን አሰሓባ። ቢላል ኢብን አልሓሪስ አልሙዘኒ የሚባል ሌላ ሁለተኛ ቢላል ነው። ስሙ ቢላል ነው፣ ግን ቢላል አልሐበሺ ሳይሆን ኢንሻአላህ የቢላል አልሐበሺ ታሪክ ይመጣል። የቢላል ኢብን አልሓሪስ አልሙዘኒ የሚባል ሰሓቢይ ነበረ። يخبر من ለማን ነበር የተናገረው? يخبر الفاروق عمر الذي كان معروفا عنه أنه شديد الإنكار للباطل። ያ ፋሩቅ ተብለው የተጠሩት ሐቅና ባጥልን የሚለዩት ዑመር ኢብኑ አልኸጣብ፣ ሐራም ሙንከር ሲያዩ የማይችሉት የማያስችላቸው ሰው የሆኑት ለእሳቸው ነበረ መጥቶ የነገራቸው። ሱብሓነላህ። أخبره أنه ذهب إلى قبر رسول الله صلى الله عليه وسلم፣ ወደ ረሱል ቀብር እንደሄደ ነገራቸው። وقال يا رسول الله استسق لأمتك فإنهم قد هلكوا የሚለውን እንዳለ ነገራቸው። وأخبره أي أخبر عمر أنه رأى رسول الله صلى الله عليه وسلم في المنام፣ በህልሙ ረሱልም እንዳየ ለዑመር ነገራቸው። وقال له أقرئ عمر السلام وأخبره أنهم يسقون وقل له عليك الكيس الكيس። ረሱል ያሉትን ለዑመር ብኑ አልኸጣብ ነገራቸው። ፈበካ ዑመር፣ ዑመር አለቀሱ። ሱብሓነላህ። በካ አሚሩ ልሙእሚኒን ዑመር፣ የሙእሚኖች መሪ የነበሩት ዑመር ብኑ አልኸጣብ አለቀሱ። ዑመሩ ልፋሩቁ በካ፣ ፋሩቅ የሆኑት ዑመር፣ ፋሩቅ በመባል ሐቅና ባጢልን በመለየት የሚታወቁት ዑመር ብኑ አልኸጣብ አለቀሱ። ወለም ዩንኪር ዐለይህ፣ ምንም ነገር አልተቃወሙትም። እንደውም ምንድን ነው ያሉት? ወቃል ያ ረቡ ማ አሉ ኢላ ማ ዐጀዝት አይ ላ ኡቀስሩ መዓ ልእስቲጣዕ፣ ያ አላህ እኔ እየቻልኩኝ የማላደርገው ነገር የለም ብለው ነበረ ያለቀሱት። ወሃዛ ቢላሉን مؤذن رسول الله صلى الله عليه وسلم الذي سكن بلاد الشام بعد وفاة رسول الله صلى الله عليه وسلم። እስኪ አሁን ደግሞ ስለ ቢላል አልሐበሺ፣ ስለ ሐበሻው ቢላል የረሱል ሰለላሁ ዐለይሂ ወሰለም አዛን የሚያደርገው የእሳቸው ሙአዚን ስለሆነው ስለ ቢላል አልሐበሺ ታሪክ እስኪ እንያ። الذي سكن بلاد الشام፣ ሻም ነበር የሚኖረው። ሱብሓነላህ፣ የሻም ሀገር ነበር የሚኖረው። بعد وفاة رسول الله صلى الله عليه وسلم፣ ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ሻም ነበር ሂዶ የሚኖረው። رأى في المنام رسول الله صلى الله عليه وسلم يقول له፣ ሻም እሳቸው ከሞቱ በኋላ አይ እኔ በቃ እዚህ አልኖርም በማለት ኸሊፋውን አስፈቅዶ ወደ ሻም ወደሚባለው ዓለም አገር እየኖረ እያለ ረሱል ሰለላሁ ዐለይሂ ወሰለምን በህልሙ አየ። አንድ ቀን የቁሉ ለሁ፣ እንዲህ ያሉት ረሱል፣ ያ ቢላል ማ ሃዚህ ልጀፍወ መዳ ዘማኑን ለም ነረክ። ረሱል ምን አሉት? አንተ ቢላል ይህ መራቅ ምንድን ነው? በጣም ሩቅ ሆንክ እኮ። መዳ ዘማኑን ለም ነረክ፣ ብዙ ጊዜ አለፈን ካየንህ፣ ቆየን ካየንህ አሉት ረሱል ሰለላሁ ዐለይሂ ወሰለም። ምንድን ነው ይሄ መራቅ አሉት። ይሄን ሲሉት ፈለማ ስተይቀዘ ሚን መናሚሂ፣ ልክ ከእንቅልፉ ከህልሙ ሲባንን ገለበሁ ሸውቅ፣ ናፍቆት አሸነፈው ቢላልን። አሸውቁ የግሊቡ ቢላላ፣ ቢላልን ናፍቆት አሸነፈው። ወከም ሚን አልኡመት ልየውም የግሊቡሁም ሸውቁ ሊዚያረት ቀብር ረሱልላሂ ሙሐመድን ሰለላሁ ዐለይሂ ወሰለም። ስንት ሰው ነው ረሱልን አሁን በጣም ብዙ የሆነ ሰው ረሱልን ለመዘየር የሚናፍቅ አለ። ሱብሓነላህ። ዋሸውቃሁ ኢለይከ ያ ረሱለላህ፣ ዋሸውቃሁ ኢለይከ ያ ሐቢበላህ። ናም እኛም እናፍቃለን ረሱልን ሰለላሁ ዐለይሂ ወሰለም ለመዘየር። ዋሸውቃሁ للوقوف أمام الحجرة المحمدية الشريفة፣ ረሱል ሰለላሁ ዐለይሂ ወሰለም የተቀበሩበት ቦታ አካባቢ ለመቆም ማንም አይናፍቅ አለ። ሱብሓነላህ። ዋሸውቃሁ لشم الروائح العطرة الزكية الطيبة التي تفوح من قبرك الشريف። ናም ከረሱል ሰለላሁ ዐለይሂ ወሰለም ቀብራቸው የሚወጣውን ጣፋጭ የሆነውን ሽታ ለማሽተት ማንም አይናፍቅ አለ። ሱብሓነላህ። አላህ የከለከለው ካልሆነ በስተቀር፣ አላህ ይህን እንዳያገኝ አላህ የዘጋበት ካልሆነ በስተቀር ሱብሓነላህ። አሸውቁ የግሊቡ ቢላላ፣ ናፍቆት ቢላልን አሸነፈው። ፈሸደ ሪሓለሁ፣ ጓዙንም ጠቀለለ ቢላል አልሐበሺ። ወቀሰደ ቀብረ ነቢይ ሰለላሁ ዐለይሂ ወሰለም፣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ቀብርም አመራ። ወለማ ወሰል፣ የነቢዩ ሰለላሁ ዐለይሂ ወሰለም ቀብር ሲደርስ صار يمرغ نفسه بتراب القبر تبركا፣ በቀብራቸው አፈር ፊቱን ይጠርግ ነበረ። ሱብሓነላህ። አፈሩን እያነሳ ፊቱ ላይ ይረጭ ነበረ፣ ተበሩክ ያደርግ ነበረ። ልክ ፋጢማ የነቢዩ ሰለላሁ ዐለይሂ ወሰለም ልጅ የሆነችዋ ፋጢማ ልክ እሷ እንዳደረገችው ማለት ነው። ወደፊት እንመጣለን ኢንሻአላህ ወደዛ ታሪክ። ወካነ ዛሊክ ቢላል አልሐበሺ ከረሱል ሰለላሁ ዐለይሂ ወሰለም ቀብር ጋር መጥቶ ፊቱን በአፈር ሲጠርግ የነበረው ፊ ኺላፈቲ ዑመር፣ በዑመር ብኑ አልኸጣብ ኸሊፋ በሆኑበት ሰዓት ነበረ። ፈለም ዩንኪር ዐለይሂ ዑመር ወላ ገይሩህ፣ ዑመርም ሆነ ሌላም ሰሓባ ማንም ቢላልን አልተቃወመውም ነበረ። በል እንዲያውም አልፎ ተርፎ ጃአ ኢለይህ አልሐሰን ወልሑሰይን ዐለይሂም ሰላም፣ ሐሰንና ሁሰይን የፋጢመት ልጅ የነቢዩ ሰለላሁ ዐለይሂ ወሰለም የልጅ ልጅ የሆኑት ሐሰንና ሁሰይን ወደሱ መጡ። ፈቃለ ለሁ ያ ቢላል ነሽተሂ አን ነስመዐ አዛነክ፣ ቢላል ሆይ እኛ አዛንህን በረሱሉ ሰለላሁ ዐለይሂ ወሰለም ጊዜ ስታረግ የነበረውን አዛን እስኪ አሰማን አሉት። ሱብሓነላህ።
فصعد إلى المكان الذي كان يؤذن فيه في زمن رسول الله صلى الله عليه وسلم. በረሱል ሰለላሁ ዐለይሂ ወሰለም ዘመን አዛን ሲያደርግበት የነበረበት ቦታ ላይ ወጣ ዑመር ቢላል አልሐበሺ። ወበደአ ቢልአዛን፣ አዛንንም ጀመረ። አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር ሲል ፈርተጀት ልመዲነቱ፣ መዲና አገሯ ተናወጠች። ሱብሓነላህ። ፈለማ ቃል እንዲህ ያለ ደግሞ አሽሀዱ አን ላ ኢላሃ ኢላላህ ሲል ደግሞ ዛደት ረጀቱሃ፣ በጣም መናወጧ በዛ። ሱብሓነላህ መዲና ማለት ነው። ወለማ ቃል እንዲህ ሲል ደግሞ አሽሀዱ አነ ሙሐመደን ረሱሉላህ ሲል ደግሞ ኸረጀ ናሱ ሚን ቡዩቲሂም የብኩን፣ ሰዎች ሁሉም ከየቤታቸው እያለቀሱ ወጡ። ሐታ ኒስወቱ ኸረጅነ ሚን ቡዩቲህነ የብኪን፣ ሴቶች ሳይቀሩ ከየቤታቸው ወጡ እያለቀሱ ማለት ነው። ወለም ዩረ አሸዱ ባኪያን ወባኪየተን ሚን ዛሊከ ልየውም ኢላ ልየውም አለዚ ማተ ፊህ ረሱሉላህ ሰለላሁ ዐለይሂ ወሰለም ሰሉ ዐላ ሐቢቢላህ። እንደዛን ቀን መዲና ላይ ተለቅሶ አይታወቅም። ሱብሓነላህ። ረሱል ሰለላሁ ዐለይሂ ወሰለም የሞቱ ቀን ብቻ ነው እንደዛ የተለቀሰው እንጂ ረሱል ከሞቱ በኋላ እንደዛ የወንድና የሴት አልቃሽ ታይቶ አይታወቅም ነበረ መዲና ላይ ማለት ነው። ይህም ለምንድነው? ቢላል አልሐበሺ ያንን ጊዜ አስታወሳቸው። በረሱል ሰለላሁ ዐለይሂ ወሰለም ጊዜ የነበረውን ጊዜ ረሱልን አስታወሳቸው። ለረሱል ያላቸውን ናፍቆት ቀሰቀሰባቸው ማለት ነው። ሱብሓነላህ። ረሱል ሰለላሁ ዐለይሂ ወሰለም ሲሞቱ ፋጢማ የእሳቸው ልጅ ወደ ቀብራቸው መጣች። ወደ ቀብራቸው መጣችና አፈሩን እያነሳች ፊቷ ላይ መወርወር ጀመረ። ፊቷን በአፈሩ መጥረግ ጀመረች። ምን አለች? ማዛ ዐላ መን ሸመ ቱርበተ አሕመድን አላ የሸመ መደ ዘማን ገዋልያ صبت علي مصائب لو أنها صبت على الأيام عدن لياليا። ምን አለች? ማዛ ዐላ መን ሸመ ቱርበተ አሕመድን፣ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አፈርን የእሳቸው ቀብርን አፈር ያሸተተ ሰው ሌላ አፈር ባያሸት ሌላ ነገር ባያሸት ምን ይቀርበታል? አላ የሸመ መደ ዘማን ገዋልያ፣ እድሜ ልኩን ውድ ውድ የሆኑ ሽቶችን ባያሸት ምን ቀረበት አለች። ሱበተ ዐለየ መሳኢቡን፣ እኔ ላይ መከራ ወረደብኝ፣ መከራዎች ወረዱብኝ ረሱል ሰለላሁ ዐለይሂ ወሰለም ሲሞቱ። ለው አነሃ ሱበተ ዐለል አያም፣ እኔ ላይ የወረደብኝ መከራ በሳቸው በመሞት ምክንያት ቀን የሚባለው ነገር ላይ ቢወርድ ኖሮ ዑድና ለያልያ፣ ቀናቶች ሁሉ ጨለማ የሆኑ ነበር፣ ሌሊት የሆኑ ነበር አለች። ሱብሓነላህ። ኢኽወተ ልኢማን፣ إن مما يستحب للزائر أن ينوي مع زيارته صلى الله عليه وسلم التقرب إلى الله تعالى بالمسافرة إلى مسجده والصلاة عليه። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ቀብር በመሄድ አንድ ሰው ረሱሉን ሲዘይር እንዲህ ብሎ መነየት አለበት። ይህ የሚሰራው ስራ ኸይር ስራ እንደሆነ ማወቅ አለበት። ይህንንም ስራ ከአላሁ ተዓላ አጅር እንዲያገኝ መነየት አለበት። ወደ ረሱል ሰለላሁ ዐለይሂ ወሰለም መስጂድ በመሄዱም እዛም ሶላት በመስገዱም አጅር ከአላሁ ተዓላ ለማግኘት ብሎ መነየት አለበት። ወዩስተሐቡ አን የግተሲለ ቀብለ ድኹሊሂ፣ ከመግባቱ በፊት መታጠብ ይወደዳል። ወየልበሰ አንዘፈ ሲያቢሂ፣ በጣም ንጹህ የሆነ ልብሱንም መልበስ ይወደድለታል። ወዩሰሊ ተሕየተ ፊ ረውዳ፣ ረውዳ በሚባለው ቦታም ላይ ተሕየተል መስጂድን መስገድም ይወደድለታል። አው ገይሪሃ ሚነል መስጂድ፣ ወይም ከረውዳ ውጭ የሆነ ቦታ ላይ እዛው የረሱል ሰለላሁ ዐለይሂ ወሰለም መስጊድ አጠገብ መስገድ ይወደዳል። ሹክረን ሊላሂ ተዓላ ዐላ هذه النعمة العظيمة፣ አላህ ይህን ትልቅ ጸጋ ስለሰጠው። ወየስአለሁ ኢትማመ ማ ቀሰደሁ ወቀቡለ ዚያረቲህ፣ አላህን ይለምን አላሁ ተዓላ ይህን ዚያራውን እንዲቀበለው ማለት ነው። የረሱል ሰለላሁ ዐለይሂ ወሰለም ቀብራቸው እዛው መዲና ላይ የሚገኘው የረሱል ሰለላሁ ዐለይሂ ወሰለም መስጊድ ውስጥ ነው፣ መስጊድ አጠገብ ነው ያለው። ሱብሓነላህ።
ثم يأتي القبر الكريم መስጊድ ውስጥ አሁን በጠቀስነው መልኩ ከገባ በኋላ ወደ ቀብሩ ይምጣ። ويستقبل جدار القبر ወደ ቀብሩ ይዙርና ويقف ناظرا إلى أسفل አይኑን ወደ ታች ሰበር በማድረግ ይቆማል። ልክ ረሱል ሰለላሁ ዐለይሂ ወሰለም በህይወት ኑረው አጠገቡ ፊት ለፊቱ ቢሆኑ የማክበር ስሜት ይሰማዋል። ያ ማለት አንገቱን ሰበር አድርጎ ይቆማል። غاض الطرف في مقام الهيبة والإجلال እዚህ ግርማ ሞገስ ያለበት ቦታ ላይ ነው እሱ ያለው። እዚህ ጋር አይኑን ሰበር አድርጎ ይቆማል። فارغ القلب من علائق الدنيا ከዱንያ ጉዳዮች ቀልቡን ባዶ አድርጎ መቆም አለበት። مستحضرا في قلبه جلالة موقفه አሁን ያለበት ቦታ የላቀ ቦታ መሆኑን በቀልቡ ማስቀመጥ አለበት። ثم يسلم ከዛ በረሱል ሰለላሁ ዐለይሂ ወሰለም ሰላምታ ያቀርብ። ወላ የርፈዑ ሰውተሁ ድምፁንም ከፍ እንዳያደርግ፣ በል የቅተስድ መካከለኛ የሆነ ድምፅ ነው የሚጠቀመው። ወየቁል እንዲህ ይላል፣ አሰላሙ ዐለይከ ያ ረሱለላህ፣ አሰላሙ ዐለይከ ያ ረሱለላህ ብሎ ለሳቸው ሰላምታ ያቀርባል። ልክ ሶላት ላይ አንድ ሰው አተሕያቱን ሲቀራ አሰላሙ ዐለይከ አዩሃ ነቢዩ ሰላም ባንተ ላይ ይሁን እንደሚለው እዛ ቀብሩም ጋም ሲሄድ አሰላሙ ዐለይከ ያ ረሱለላህ ይላል። ነገር ግን ወሚን አሕሰኒ ማ የቁል በጣም የተሻለ የሚሆነው ከሚለው ሁሉ የተሻለ የሚለው አሁን የምንጠቅሰውን ቢል የተሻለ ነው። እሱ ምንድን ነው? ማ ረዋሁ ከሲሩ ሚን አልዑለማ ብዙ ዑለማዎች የጠቀሱት ታሪክ አለ። አን ልዑትቢይ ዑትቢይ ከሚባሉት የኢማሙ ሻፊዒ ሸይኽ ናቸው። አልኢማም አሻፊዒ የእሳቸው ሸይኽ ናቸው። ማን ይባላሉ? አልዑትቢይ ይባላሉ። እሳቸው ያወሩት አለ፣ የዘገቡት አለ። ያንን ቢል የተሻለ ነው። ሙስተሕሲኒነ ለሁ ዑለማዎች የዑትቢይን ቅሳ አውርተዋል። እነዚህ ዑትቢይ የሚባሉትን ቅሳ ጥሩ ነው ብለው ነበር ዑለማዎች ያወሩት። ቃል ምን አሉ ዑትቢይ? ኩንቱ ጃሊሰን ዒንደ ቀብሪ ረሱልላሂ ሰለላሁ ዐለይሂ ወሰለም እኔ አንድ ቀን የረሱል ሰለላሁ ዐለይሂ ወሰለም ቀብር አጠገብ ቁጭ ብዬ ነበር አሉ። ፈጃአ አዕራቢዩን አንድ የገጠር ሰው መጣና ፈቃል እንዲህም አለ፣ አሰላሙ ዐለይከ ያ ረሱለላህ አንተ ነቢይ ሆይ ሰላም ባንተ ላይ ይውረድ አለ። ከዛም እንዲህ አለ፣ ሰሚዕቱ አነ አላህ የቁል እኔ አላሁ ስብሓነሁ ወተዓላ ማለቱን ሰምቻለሁ። ወማ አርሰልና ሚን ረሱልን ኢላ ሊዩጣዐ ቢኢዝኒላህ ወለው አነሁም ኢዝ ዘለሙ አንፉሰሁም ጃኡከ ፈስተግፈሩ ላህ ወስተግፈረ ለሁም ረሱሉ ለወጀዱ ላህ ተዋበን ረሒማ። ምን አለ? እኔ አላሁ ስብሓነሁ ወተዓላ ማለቱን ሰምቻለሁ። እሱ ምንድነው? ሰዎች ኃጢአት ሲሰሩ ወደ አንተ ጋር ቢመጡ ወደ ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጥተው ራሳቸውን በኃጢአት ሲበድሉ ወደ ረሱል ሰለላሁ ዐለይሂ ወሰለም መጥተው አንተ ጋር ከሆኑ በአንተ አጠገብ ከሆኑ በኋላ አላህን ምህረት ከጠየቁ ከዛም መልእክተኛው አላህን ይቅርታ ከጠየቀላቸው አላህ ተውበታቸውን ይቀበላቸዋል፣ አላህ ያዝንላቸዋል የሚለውን ይህን ቁርአን ስሰማ ነው ወደ እርሱ የመጣሁት አለ ይህ የገጠር ሰው ወደ ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ ምን አለ? ወቀድ ጂእቱከ ሙስተግፊራን ሚን ዘንቢ እኔ አሁን እዚህ የመጣሁት ወንጀሌን አላህ እንዲምረኝ ነው። ሙስተሽፊዓን ቢከ ኢላ ረቢ አላህ አንቱ ሸፋዓ እንድትሆኑኝ ነው ወደ አላህ አላቸው። ለዚህ ነው የመጣሁት አላቸው። ይህን ቁርአን እየተገበረ ማለት ነው። ثم أنشأ يقول ከዛ እንዲህም አለ፣ يا خير من دفنت بالقاع أعظمه فطاب من طيبهن القاع والأكم نفس الفداء لقبر أنت ساكنه فيه العفاف وفيه الجود والكرم أنت الشفيع الذي ترجى شفاعته عند الصراط إذا ما زلت القدم وصاحباك فلا أنساهما أبدا مني السلام عليكم ما جرى القلم. ምን አለ? يا خير من دفنت بالقاع أعظمه እዚህ ጋር አካሉ የተቀበረው ታላቁ ሰው ሆይ ብሎ ረሱልን ሰለላሁ ዐለይሂ ወሰለም ጠየቀ።
أعظمه ማለት እዚህ ጋር የተፈለገው هذا من إطلاق البعض وإرادة الكل፣ እዚህ ጋር የተፈለገው የረሱል ሰለላሁ ዐለይሂ ወሰለም አካል ማለት ነው። لأن جسد رسول الله صلى الله عليه وسلم لا تأكله التراب، لا يأكله التراب፣ የረሱል ሰለላሁ ዐለይሂ ወሰለም አካልን አፈር ስለማይበላው። فطاب من طيبهن القاع والأكم፣ እዚህ ጋር ያለው ቦታም ቃዑ ሆይ ሰፊ ቦታውም ሆነ ከፍታ ከፍ ያለውን ቦታ እርሶ ያሉበት ቦታ የእርሶ አካል ጠይብ ምርጥ ስለሆነ ይህም ቦታ ምርጥ ሊሆን ችሏል አላቸው። ነፍሲ ፊዳኡ ለቀብርን አንተ ሳኪኑሁ፣ አንተ ላለህበት ቀብር ነፍሴ ፊዳ ትሁንለት። ፊህ ልዓፋፉ፣ እዚህ ቀብር ላይ ነው ምን ያለው አፋፍ ጥብቅነት ያለው። ወፊህ ልጁድ ወልከረሙ፣ እዚህ ነው ልግስናም ያለው ቸርነትም ያለው። ምክንያቱም እዚህ ቀብር ውስጥ ነው ያለው ረሱል የዓፋፍ ባለቤት ስለሆነ፣ ረሱል የጁድ ባለቤት፣ ረሱል የከረም ባለቤት ናቸው። ሱብሃነላህ ጀዋድ ናቸው፣ ከሪም ናቸው፣ ዓፊፍ ናቸው ረሱል ሰለላሁ ዐለይሂ ወሰለም። አንተ ሸፊዑ ለዚ ቱርጃ ሸፋዓቱሁ የውመል ቂያማ ሸፋዓውን የምንከጅለው ተስፋ የምናደርገው ሰው እኮ እርሶ ነዎት። ዐንደ ሲራጢ ኢዛ ማ ዘለት ልቀደሙ፣ ከሲራጥ መንገድ ላይ ብዙ ሰዎች እግራቸው እያንዳለጣቸው ሲወድቁ ወደ ጀሀነም፣ እያንሸራተታቸው ወደ ጀሀነም ሲወድቁ ያኔ ሸፋዓውን ተስፋ የምናደርገው ሰው እርሶ ኖት። ወሳሒባከ ሁለቱን ባልደረቦቻችሁን አቡበክርና ዑመር ፈላ አንሳሁማ አበደን መቼም አልረሳቸውም። ምኒ ሰላሙ አለይኩም በእርሶም ላይ ሆነ በአቡበክርም ላይ በዑመርም ላይ ሰላም ይውረድ። ማ ጀረ ልቀለሙ ጸሐፊ እስከ ጻፈ ድረስ፣ ያም ማለት እስከ የውም አልቅያማ በእናንተ ላይ ሰላምታዬ ይውረድ ብሎ ቃለ ልዑትብዩ ثم انصرف። ይህ ገጠር ሰው እችን የቁርአኑን አንቀጽ ከጠቀሰ በኋላ ወማ አርሰልና ሚን ረሱሊን ኢላ ሊዩጣዐ ቢኢዝኒላህ አልአያ እስከ መጨረሻው ከቀራ በኋላ እችን አንቀጽ ከዛ አሁን የጠቀስነውን ግጥም ካለ በኋላ ረሱልን ካሞገሰ በኋላ ሄደ ያ የገጠር ሰው። ዑትብይ የኢማም አሻፊዒ ሸይኽ ሰሙትና ከዛ ምን አሉ? ፈገለበትኒ ዓይናይ አይ አኸዘኒ ነውም እንቅልፍ ያዘኝና ተኛሁኝ አሉ። ፈረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ፊል መናም፣ ከዛ ረሱል ሰለላሁ ዐለይሂ ወሰለምን በህልሜ አየሁኝ አሉ ወዲያው። ፈቃል ረሱል ምን አሉ ለዑትቢይ? ያ ዑትቢዩ እልሐቅ ልአዕራቢይ ወበሽርሁ አነ አላህ ተዓላ ቀድ ገፈረ ለህ። አንተ ዑትቢይ ተከተለው ያንን የገጠር ሰው ተከተልና አበስረው አላሁ ተዓላ ወንጀልህን ምሮሃል ብለህ ንገረው አሉት ረሱል ሰለላሁ ዐለይሂ ወሰለም። ሱብሓነላህ። ይህንን ዑለማዎች በተለያየ ኪታቦቻቸው ላይ ጠቅሰዋል። አዩሃ ልእኽዋ ኢነና ነቁሉ ሊልሙስሊሚነ ዑሙመን፣ ለሙስሊሞች የምናስተላልፈው መልእክት ይኖረናል። ወሊሑጃጅ በይትላሂ ኹሱሰን፣ በተለይ ደግሞ ሐጅ ለሚያደርጉ ሰዎች ወይም ዑምራ ለማድረግ ለሚሄዱ ሰዎች عليكم بزيارة قبر النبي صلى الله عليه وسلم የነቢዩን ቀብር በመዘየር አደራ እንላችኋለን። والتوسل به عليه الصلاة والسلام በእሳቸውም ተወሱል በማድረግ فهو وسيلتكم እሳቸው ወሲላ ናቸው። ووسيلة أبيكم آدم إلى الله تعالى የአደምም ወሲላ ነበሩ። አላህ ምን ይላል? ወብተጉ ኢለይህ ልወሲላ፣ ወደ አላሁ ተዓላ ወሲላ ፈልጉ፣ ተወሱል የምታደርጉበትን መቃረቢያ ፈልጉ ይላል። ትልቁ ወሲላ ማድረጊያ ማን ናቸው? ረሱል ሰለላሁ ዐለይሂ ወሰለም ናቸው። ሊአነሁ አሐቡ ልኸልቅ ኢለላህ፣ ምክንያቱም ከፍጥረታት ሁሉ አላህ ዘንድ በበለጠ የሚወደዱት እሳቸው ናቸው። ምክንያቱም ምን የኛ ብቻ የነቢዩላህ አደም ተወሱል አድርገውባቸው የለ እንዴ? አልኢማሙ አልበይሀቂ በዘገቡት ሐዲስ ላይ አደም ነቢዩላህ አደም አባታችን አደም ከጀነት ሲወጡ ነቢዩላህ አደም ከጀነት ተባረሩ አይባልም። ምንድነው የሚባለው? ከጀነት ወረዱ፣ ከጀነት ወጡ ነው የሚባለው። አላሁ ተዓላ ከጀነት ወደ ምድር ሲያወርዳቸው ነቢዩላህ አደም እንዲህ ብለው አላህን ለምነውት ነበረ። ነቢዩላህ አደም አላህ ምን ብሏቸው ነበር? ጀነት ውስጥ ከባለቤትህ ጋር ኑር፣ ነገር ግን እችን የሆነች ዛፍ አለች፣ እችን እንዳትቀርብ አላቸው። አላህ ከፈለገው ነገር መከልከል ይችላል። ወደዛች ዛፍ ግን እነሱ ያችን ዛፍ ነኩ። ሱብሃንአላህ። ያችን ዛፍ መንካታቸው ኩፍር አይደለም። ያችን ዛፍ መንካታቸው ትልቅ ወንጀል አይደለም። ያችን ዛፍ መንካታቸው ትንሽ ወንጀል ሆኖም ክብር የሚቀንስ አይደለም። ይልቁንስ ትንሽ ኃጢአት ነው፣ ነገር ግን ክብራቸውን አይቀንስም፣ ማዕረጋቸውን አይቀንስም፣ ደረጃቸውን የሚቀንስ አልነበረም። አላሁ ተዓላ ነቢያቶችን ከኩፍር ጠብቋቸዋል፣ ከትላልቅ ወንጀልም ጠብቋቸዋል፣ ከትናንሽ ወንጀልም ሆነው ክብር ከሚቀንሱም አላሁ ተዓላ ጠብቋቸዋል። አደም ምን አሉ? ያ ረቡ አስአሉከ ቢሐቅ ሙሐመድን ኢላ ማ ገፈርተ ሊ። አላህ ሆይ በሙሐመድ ክብር እለምንሃለሁ፣ በሙሐመድ እመጀንብሃለሁ፣ በሙሐመድ ወደ አንተ እመጀናለሁ፣ በሙሐመድ እለምንሃለሁኝ ማረኝ ያሉት አላሁ ተዓላን። አላህ ምን አላቸው? ያ አደም ከይፈ ዐረፍተ ሙሐመዳ ወለም አኽልቅሁ ባዕዱ። አላህ እያወቀ ነው የሚጠይቃቸው። አንተ አደም እኔ እኮ ሙሐመድን አልፈጠርኩትም እንዴት አወከው አላቸው። እሳቸው ምን አሉ? ያ ረቡ ለማ ኸለቅተኒ ቢየዲከ ወነፈኽተ ፊየ ሚን ሩሒከ። ያ ረቡ ጌታዬ ሆይ አሉ፣ ለማ ኸለቅተኒ ቢየዲከ አይ ቢዒናየቲከ ወቁድረቲክ፣ በችሎታህና በአንተ ዒናያህ በፈጠርከኝ ጊዜ፣ ወነፈኽተ ፊየ ሚን ሩሒከ አይ ሚን ሩሒ ልሙሸረፈቲ ዒንደክ፣ አንተ ዘንድ ክብር ያላትን ሩሕ። ምክንያቱም አዳም ነቢዩላህ አደም ነቢይ ናቸው። የነቢይ ሩሕ የተከበረ ነው። ያቺ ክብር ያላትን ሩሕ ስትገባ ወደ ጀሰዴ አሉ ረፋዕቱ ረእሲ፣ ራሴን ቀጥ አደረኩኝ አሉ። ፈረአይቱ ዐላ ቀዋኢም ልዓርሽ መክቱባ። ዓርሽ የሚባለው ትልቁ ዓለም፣ ይህ ዓለም አራት እግሮች ያሉት ነው። እዛ ላይ ተጽፎ አየሁኝ ያሉ። ምን የሚል? ላኢላሃ ኢላላህ ሙሐመዱን ረሱሉላህ፣ ላኢላሃ ኢላላህ ሙሐመዱን ረሱሉላህ የሚለውን ተጽፎ አየሁኝ አሉ። ፈዓረፍቱ፣ ከዛም አወኩኝ ገባኝ፣ አነከ ለም ቱድፍ ኢላ እስሚከ ኢላ አሐበ ልኸልቅ ኢለይክ፣ ሙሐመድ የሚባለው አንተ ዘንድ ክብር እንዳለው ገባኝ አሉ። ፈስአልቱከ ቢሐቅሂ፣ ከዛም በሱም ክብር ለመንኩህ አሉ። አላህም ምን አላቸው? ያ አደም ኢን ኩንተ ሰአልተኒ ቢሐቅሂ ፈቀድ ገፈርቱ ለክ፣ አንተ በሙሐመድ ከለመንከኝማ እኔ ምሬሃለሁ አላቸው አላሁ ስብሓነሁ ወተዓላ። አላሁ ተዓላ በረሱል ተወሱል የሚያደረግን ሰው አላህ ኸይር ይሰጠዋል እንጂ አላሁ ተዓላ አይቀጣውም። ረሱል እኮ የእሳቸውን ስም መጥራት ረሱሉ ሰለላሁ ዐለይሂ ወሰለም ረሕመት ማስገኛ ናቸው። አላህ ምን ብሏል? ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ አንተ የዓለማት እዝነት ለዓለማት እዝነት እንጂ አላክንህም ይላቸዋል ረሱሉን ሰለላሁ ዐለይሂ ወሰለም። ዓርሽ የሚባለው ዓለም ትልቅ የሆነ ግዙፍ ዓለም ነው። አላሁ ስብሓነሁ ወተዓላ መኖሪያ አድርጎ ሊይዘው አይደለም። ዓሊይ ብኑ አቢ ጣሊብ አሰሐቢዩ ልከሪም፣ ታላቅ የሆኑት ሰሐቢይ ዓሊይ ብኑ አቢ ጣሊብ ምን ይላሉ? ከረሱል ሰለላሁ ዐለይሂ ወሰለም እንደተማሩት إن الله تعالى خلق العرش إظهارا لقدرته፣ አላህ ዓርሽን የፈጠረው ችሎታውን ግልጽ ሊያደርግ ነው። ምክንያቱም በዓርሽ ስር የሚዞሩ መላእኮች አሉ። እነዛ ዓርሽን ሲያዩ የአላህ ችሎታ የላቀ መሆኑን እውቀት ይጨምራሉ ማለት ነው። ወለም የተኺዝሁ መካናን ሊዛቲሂ፣ አላሁ ተዓላ ዓርሽን የፈጠረው ቦታ አድርጎ ሊይዘው አይደለም። ለምንድን ነው ይሄ? ሊአነ አላህ ካነ ቀብለ ልመካን ቢላ መካን፣ አላህ ቦታን ሳይፈጥር ያለ ቦታ ነበረ። ወባዕደ አን ኸለቀ ልመካን፣ ቦታን ከፈጠረ በኋላ ላዛለ ተዓላ መውጁደን ቢላ መካን፣ አላሁ ተዓላ ያለ ቦታ ያለ ጌታ ነው ማለት ነው። وهذا وأخير دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.
صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم.